የሚሞክሩ፣ በተለይም የሰራዊቱን ከፍተኛ አመራሮች የጀግንነት ስራን ለማቆሸሽ የሚጥሩ ጥቂት ግለሰቦችና የሚዲያ ተቋማት አሉ።
የሰራዊት መሪዎችን እየፈለጉ እየፈለጉ አንዳንዶችን የተቆረቆሩ መስለው እንደኛ አይነቶችን ማለት ነው። አንዳንዶችን ደግሞ እንዲጠሉ ጠላት ናቸው እያሉ አንዳንዶችን ጀነራሎችም ያነሷሉ።
ከነዚህ የማህበራዊ ሚዲያ ገጾች የሚረጩ የሐሰት መርዞች በመከላከያ ሰራዊታችን አንድነትና ጽናት ላይ የሚያሳድሩት አንዳችም ተጽዕኖ ባይኖርም፣ በበሬ ወለደ የሐሰት ፕሮፓጋንዳቸው ሳቢያ የተወሰኑ የማህበራዊ ሚዲያ ተከታዮቻቸውን ማደናገራቸው አይቀርም። እነዚህ የጥፋት መልእክተኞች ከሰሞኑ ደግሞ መከላከያ ፋኖን በድሮን ሊጨፈጭፍ ነው በማለት በሰራዊታችንና በክልል ህዝባዊ ኃይሎቻችን መካከል አለመተማመንን ለመፍጠር ያለመ ሰፊ የፕሮፓጋንዳ ዘመቻ ከፍተው የጌቶቻቸውን ፍላጎት ለማሳካት እየጣሩ ይገኛሉ።
ከመከላከያ የሚመጡ መረጃዎችን እየሰማው ነው። መከላከያ ውስጥ ያሉት መረጃዎች እየሰሙ ነው። ወያኔና ህወሓትና አብይ ሳይነጋገሩ አይቀሩም። የተነጋገሩት ምንድን ነው? ህወሓት ከፋኖ ጋር እንድትገጥም፣ ስለዚህ አብይ ደግሞ በድሮን ፋኖን የመታው ማን ነው? ህወሓት ናት በሚል በድሮን ሊጨፈጭፋቸው ነው። መከላከያው በዚህ መልኩ አንችለውም እርስ
የውትድርና ህይወት ለህዝብና ለሀገር ሉዓላዊነት መከበር ሲባል እስከ ህይወት መስዋዕትነት ድረስ የሚከፈልበት የሙያ ዘርፍ ነው። በዚህ በተከበረ የሙያ መስክ የሚሰማራው የሀገር መከላከያ ሰራዊት ከምንም ነገር በላይ ለሀገር አንድነትና ሰላም ራሱን አሳልፎ በመስጠት እስከ ህይወቱ ፍጻሜ ድረስ የሀገሩን ህልውና ለማስከበር በየበረሃው ይዋደቃል፣ መስዋዕትነትም ይከፍላል። ይህን እየሞተ የሚያኖር ጀግና ወታደር ለሀገር አንድነትና ሰላም ደሙን እያፈሰሰና አጥንቱን እየከሰከሰ ሀገርን ለሚያጸና ጀግና በተለያዩ ጊዜና ወቅቶች ከህዝብና ከመንግስት ታላላቅ አክብሮት ተበርክቶለታል። የሚሰጠው ዕውቅናና ሽልማት ሰራዊቱም በቀጣይነት ለሚፈጽማቸው ተልእኮች የሚያበረክተው አስተዋጽኦም ከፍተኛ ነው። የዛኔ ወታደር ሞራል ያገኛል፣ ይጀግናል፣ ከጠላት ጋር ተፋልሞም ያሸንፋል። ውትድርናን የሚያከብሩ፣ ወታደር ዩኒፎርም ለብሶ ሲያገኙ የሚያመሰግኑ፣ የሚያስቀድሙ የህብረተሰብ ክፍሎች እንዳሉ ሁሉ ውትድርናን ካለበት የሙያ ከፍታ ወርደው ባልዋለበት እየዋሉ ያልሰራውን ሰራ በማለት ለኢትዮጵያ አንድነትና ክብር የከፈለውን መስዋዕትነት ጥላሸት ለመቀባት የሚሞክሩ፣ በተለይም የሰራዊቱን ከፍተኛ አመራሮች የጀግንነት ስራን ለማቆሸሽ የሚጥሩ ጥቂት ግለሰቦችና የሚዲያ ተቋማት አሉ።
የሰራዊት መሪዎችን እየፈለጉ እየፈለጉ አንዳንዶችን የተቆረቆሩ መስለው እንደኛ አይነቶችን ማለት ነው። አንዳንዶችን ደግሞ እንዲጠሉ ጠላት ናቸው እያሉ አንዳንዶችን ጀነራሎችም ያነሷሉ።
ከነዚህ የማህበራዊ ሚዲያ ገጾች የሚረጩ የሐሰት መርዞች በመከላከያ ሰራዊታችን አንድነትና ጽናት ላይ የሚያሳድሩት አንዳችም ተጽዕኖ ባይኖርም፣ በበሬ ወለደ የሐሰት ፕሮፓጋንዳቸው ሳቢያ የተወሰኑ የማህበራዊ ሚዲያ ተከታዮቻቸውን ማደናገራቸው አይቀርም። እነዚህ የጥፋት መልእክተኞች ከሰሞኑ ደግሞ መከላከያ ፋኖን በድሮን ሊጨፈጭፍ ነው በማለት በሰራዊታችንና በክልል ህዝባዊ ኃይሎቻችን መካከል አለመተማመንን ለመፍጠር ያለመ ሰፊ የፕሮፓጋንዳ ዘመቻ ከፍተው የጌቶቻቸውን ፍላጎት ለማሳካት እየጣሩ ይገኛሉ።
ከመከላከያ የሚመጡ መረጃዎችን እየሰማው ነው። መከላከያ ውስጥ ያሉት መረጃዎች እየሰሙ ነው። ወያኔና ህወሓትና አብይ ሳይነጋገሩ አይቀሩም። የተነጋገሩት ምንድን ነው? ህወሓት ከፋኖ ጋር እንድትገጥም፣ ስለዚህ አብይ ደግሞ በድሮን ፋኖን የመታው ማን ነው? ህወሓት ናት በሚል በድሮን ሊጨፈጭፋቸው ነው። መከላከያው በዚህ መልኩ አንችለውም፣ እርስ በርስ እዚሁ አማራ ክልል እኛም መከላከያን ያስቀረናል፣ አማራው ያስቀረናል። ስለዚህ ፋኖን እንልቀቀውና ከወያኔ ጋር ይታኮስ። ስለዚህ እኛ መተን በድሮን በስህተት ነው እያለን በምን ወያኔ ናት የመታችው እያለን እንመታዋለን ተብሎ በምክር ቤቱ ተወስኗል።
ይህንን ከተራራ የገዘፈ የሐሰት መረጃን አስመልክተው የሰሜን ወሎ ዞን አስተዳዳሪ አቶ ተስፋው ባንተሁን በስልክ በሰጡን አስተያየት መከላከያ እንደ ከዚህ ቀደም ሁሉ በዞኑ ከሚገኙ የጸጥታ አካላት ጋር በትብብር እየሰራ ነው ሲሉ ገልጸዋል።
እሺ፣ ዲያቆን ተስፋ ባታሁን እባላለሁ። የሰሜን ወሎ ዞን አስተዳዳሪ ነኝ። አጠቃላይ በዚህ በእኛ በሰሜን ወሎ ሁሉም በትብብር ነው እየሰሩ ያሉት። ለምሳሌ አሁን ትክክለኛው ፋኖ ያለው ግንባር ላይ ነው። በራሱ በሻለቃ ተደራጅቶ ግንባር ላይ እዛው በልዩ ኃይል ስር ሆኖ በልዩ ኃይል ሬሽን አብሮ እየተሰጠው ነዳጅ ይሞላሉ። ሬሽንም አብሮ ይሰጣቸዋል። ለጸጥታ ኃይል ድጋፍ እየተደረገላቸው እዛ ግንባር ላይ ነው ያሉት። ስለዚህ የመከላከያ ኃይሉም አብሮ ነው የሚሰራው፣ ልዩ ኃይሉም አብሮ ነው የሚሰራው። በጋራ በትብብር ነው እየተሰራ ያለው። የእኛ መንግስት የእኛን ኃይል ሊመታ አይችልም፣ አይታሰብም። በድሮን መንግስት በእኛ ኃይል ላይ ጥቃት ያደርሳል የሚለው ሊሆንም የማይችል ሊታሰብም የማይችል ነገር ነው፣ አይታሰብም። መንግስት ተረጋግቶ ልማት እንዳያመጣ፣ ስራ ላይ እንዳይቆም፣ ሁልጊዜ የጸጥታ ስራ ላይ ብቻ እንዲተከል የሚያደርጉ ኃይሎች ናቸው። ጠላት ተለይተው እኮ አይታዩም። እነዚህ ጠላት ናቸው፣ ባንዳና ተላላኪ ነው። ይሄ ከእውነት የራቀ ነው። እንዴት ብሎ ሊሆን ይችላል? ከመንግስት ኃይል ጋር፣ ከልዩ ኃይል፣ ከመከላከያ ጋር የተሰለፈ ኃይል እንዴት ነው በድሮን ሊመታ የሚችለው? ይሄ ሲታሰባ ነው። ሲጀመር እንዲህ አይነት አስተሳሰቦችን የሚቀበል ሰው ነው የተሳሳተ ነው የማሰው። ሊሆንም የሚችል አይደለም።
ነጭ የበሬ ወለደ የሐሰት ወሬ በሚዲያ ገጾቻቸው ላይ ወጥተው ሲናገሩ አንዳች እፍረት እንኳን ያልፈጠረባቸው እነዚህ የጥፋት መልእክተኞች ኢትዮጵያ ጀግኖቿን እንዴት ማክበርና መሸለም እንዳለባት እንኳን ሳይቀር ለማስረዳትም ይቃጣቸዋል።
በዚህ መንገድ ከዛ ሁላ ሰቆቃ መከራ ከወጡ በኋላ ሕክምና ተነፍጎ እንደሚባለው ደግሞ ተመርዞ በቃ መሰናበት ያለበት ይገባኛል። ይሄ ሰው ለምን እንዲህ ያደርገዋል ብትለኝ በደንብ እረዳለሁ። ይሄ ጀነራል ግን ተመረዘ ተብሎ ወድቆ ዛሬ ኮማ ውስጥ ገባ ምናምን ነው አይደል እየተባለ ያለው።
እነዚህ ሚዲያዎች በነገራችን ላይ የወያኔ ነው፣ የጁንታው ነው። የጁንታዎችን ሀሳብ ነው የሚደግፈው፣ የጁንታዎችን ሀሳብ ነው እንትን የሚለው። በፊት የራሳቸው የሆነ ሚዲያ ነበር። አሁን ደግሞ ኢትዮ 360 የሚባለው ተመሳሳይ የበለጠ አድርጎ ነው ምክንያት እየፈለገ ምክንያት እየፈለገ የሚያስተላልፉት። እኔ እነሱ የሚያስተላልፉት ሌላ ሌላውን ማውቀው ነገር የለም። በእኛ በመከላከያና በሰራዊቱ ግን እየመረጡ የሚያደርጉትን እንቅስቃሴና ምክንያት ፈልገው የእኛን ዝምታ የእኛን የሆነ ነገር ምክንያት እየፈለጉ የሚያስተላልፉት አደጋ ነው። ሰራዊቱን ያከፋፍላል። የሚፈልጉትም እሱን ነው። በጦርነት አልሆንላቸው ስላለ ምክንያት እየፈለጉ ማን ነው ልናገኝበት የምንችልና ማንን አነስተን በማን እንቀልድበት፣ ገንዘብ እንሰበስብበት፣ ተቀባይነት የሚኖረን ምን ምክንያት ፈጥረንና ፈጠራዎች ምን አድርገን ነው በሚል ነው። በአንዳንድ የኔ ጓደኞችም ጭምር የሚያነሱት አሁን ሰምቻለሁ። እኔንም አነስተዋል፣ ጓደኛዬንም አነስተውታል።
በአለት ላይ የተገነባውን የሰራዊታችንና የሕዝባችን አንድነት።